ቸው ቤተ ክርስቲያንን አጠናከረ እንጂ አላጠፋም። አሁን ቤተ ክርስቲያንን እናጠፋለን ብለው የተነሱ ሰዎች ራሳቸው ሊጠፉ እንጂ ቤተ ክርስቲያንን አያጠፉም። ለምንድን ነው ቤተ ክርስቲያንን እናቃጥላለን፣ እናጠፋለን፣ የክርስትና መዲና አይደለችም ኢትዮጵያ ብለው ፊታቸው ሲፎክሩ መድረክ ለምን ይሰጧቸዋል? እኔ እኮ እነሱን አይደለም የማማርረው፣ መድረክ ሰጥተው የሚያሰብኳቸውን ባለስልጣኖች ነው። አዎ፣ አንድ ሰውዬ ተናግሯል። ኦሮሞ ብሎ ክርስቲያን የለም አለ በድፍረት። እንዴት? ይህን የመሰለ ህንፃ የሚሰራ ማን ነው? ኦሮሞ አይደለም? ይሄ ድፍረት አይደለም? ለምን እንዴት ትላለህ? ውጣ አይባልም? ውጣ አይባልም? መድረክ ይሰጣል እንዲህ ያለው ሰው። ለመሆኑ ቤተ ክርስቲያን ተቃጥሎ ኢትዮጵያ ነፃ ነች ይባላል? በነፃነት እየኖርን ነው ብሎ የሚያወራ ሰው ይኖራል? የሚገዛውስ የሚመራውስ በመንግስት ደረጃ ህዝቤን በሰላም እየመራሁ ነው ብሎ ለመናገር ይችላል? ወደ 50 ሚሊዮን ምዕመናን የያዘች ቤተ ክርስቲያን ናት። እሷ ከተቃጠለች ግማሽ አካል ማን ይዞ ሊገዛ ነው? ሊያስብበት የሚገባ የበላይ አስተዳደሩ ነው፣ የመንግስት አካል ነው። አሁን ጠቅላይ ሚኒስትሩ ይናገራሉ፣ ያስተምራሉ፣ ጥሩ ነው። ደግሞ ክፉ ቃል ወጥቷቸው አያውቅም። ሁሉም በሰላም ያለ ጦርነት የበደሉም ይቅርታ ይደረግላቸው ብለው አውጀው የወህኒ ቤቱ ባዶ እንዲሆን ነበረ ምኞታቸው። ግን ባዶ አይሆንም። ዞሮ ዞሮ ወንጀለኛ ወንጀል እየፈጸመ ከደህናው ህዝብ ጋር በሰላም መኖር አይችልም። አንዱ እየሞተ አንዱ እየገደለ ሰላም ነው ይባላል? አለ ሰላም ህይወት አይገኝም። ሰላማችን እንዲጸና ስነ ስርዓት ይኑር፣ ህግ ይኑር፣ የህግ የበላይነት ይታወቅ፣ ይከበር። እሳቸውም ጠንከር አድርገው ጥፋት በሚያጠፉ ሰዎች፣ ብጥብጥ በሚፈጥሩ ሰዎች ላይ ህጋዊ ስርዓት ይኑራቸው። በሚገባ በስነ ስርዓት በዳኝነት እንዲታይ ያድርጉ። ይግደሉ አይደለም እኛ የምንለው። ሁሉም በስርዓት ይዳኝ፣ ሰላም ይኑረን፣ እፎይታ እናግኝ። እኛ የምንፈልገው ሰላም ነው። ሰርተን ለመግባት ነው የምንፈልገው። ድሃው ህዝብ እንጨትም ይፍለጥ፣ ዶንያም ይሸከም፣ በዚያች ለፍቶ እፎይ ብሎ እንዲያድር ነው። እተኛበት በቆንጨራ የሚመታ ከሆነ ሰላም አለ ይባላል? ሀገር ነው አለ ይባላል? ቤተ ክርስቲያን ከተቃጠለ ሰላም አለ ይባላል? አስተዳደር አለ ይባላል? ይህንን ትኩረት ሊሰጡበት ይገባል የበላዮቹ ባለስልጣኖች። ጥሩ አይደለም ወገን መከፋፈል፣ አንዱን አንዱ መናቅ ከየት የመጣ ስርዓት ነው? እኛ ወንድማማቾች ነን ኢትዮጵያውያን። አዎ፣ አማራው፣ ኦሮሞ፣ ትግሬ፣ ምዕራብ፣ ደቡብ እየተባለ መለያየት የለበትም። እኛ አንድ ነን። የትም እንዴ አሜሪካ ገብተን ብንኖር ለመሆኑ አንተ ይሄ የኔ ሀገር ነውና ውጣ ተብለን እናውቃለን? በክብር አይደለም የሚቀበሉን? በተወለድንበት ሀገር ውጣ አንተ አገር የለም፣ አገር የለም ከተባለ ምን ኑሮ ይባላል? እና ጠቅላይ ሚኒስቴሩ ይህንን ያውግዛሉ ደህና አድርገው። እና ሁሉም ሀገሩ ነው፣ በኢትዮጵያዊነቱ ኮርቶ መኖር አለበት። የማይረሳ ብንሞት ኢትዮጵያ ነን አሉ። አፈር ብንሆን ደግሞ ብንኖር ኢትዮጵያውያን ነን አሉ። ትልቅ ትርጉም ያለው ነው። ከዚህ ወዲህ አንድነት የለም እና ይህንን በተግባር መተርጎም አለባቸው። አውርተው ዝም ማለት የለባቸውም። ስነ ስርዓት ማሳየት አለባቸው። ክፉዎቹን መለየት አለባቸው። ለምን እንዲህ አደረጋችሁም ማለት ይገባቸዋል። ስለዚህ እንደው ይህንን